ሰላም people፣ እንዴት ናችሁ? የሆነች አጭር ነገር መናገር ፈልጌ ነው የመጣሁት። It's been a while ከተያየን፣ ግን for long time በውስጤ እንዴት ነው ሳስበው ምናምን የቆየሁት ነገር ስለሆነ ሳልናገረው ማለፍ ስላልፈለግኩኝ ነው። About ስለ ህፃናት ነው። በተለይ ኢትዮጵያውያን በዚህ ሰዓት ለማህበረሰብ ለህፃናት ያለንን የህፃናት አያያዛችን ሁኔታ፣ ከሱም ደግሞ especially ሚዲያው እንዴት ነው በህፃናት የሚደበር ወይም ህፃናትን እንደ መዝናኛ የሚወስድ ማህበረሰብ ወይም ሚዲያ እየተፈጠረ ነው። ማለትም ህፃናትን አምጥቶ በህፃናት የሚደበር፣ ህፃናት በሚያወሩት ምንም ራሳቸውን defend ማድረግ በማይችሉበት ኤጃቸው ካሜራ ፊት አስቀምጦ ህፃናት ላይ በማጨብጨብ በመሳቅ የሚዝናና፣ ያ ማለት ሚዲያው ወይንም ደግሞ ማህበረሰቡ ህፃናትን ሊያዝናና ወይንም ለህፃናቱ የሆነ ነገር produce አድርጎ ሊያቀርብላቸው የሚገባ ሲሆን፣ ግን አሁን መልሰን እኛ ጨርሰን መደበሪያ አጥተን ድብርት ውስጥ ገብተን በህፃናት የምንደበር ማህበረሰቦች፣ ሚዲያ marketized ማድረግ ህፃናትን በጣም የዛኔ በጣም አስፈሪ ነገር እየመጣ እንደሆነ እኔ feel አደርገው ነበረ። Especially ህፃናትን based አድርገው ወደ market ኡ የመጡ ሚዲያዎችን ካዩ ጀምሮ ማለት ነው። አሁን ደግሞ front ሚዲያዎቹም እንደዛ አይነት follow እያደረጉ ነው። ዛሬ ላይ ደግሞ እዚህ ጋር ደርሰን በጣም በአስፈሪ ሁኔታ በህፃናት ግፍ ላይ ደግሞ የሚዲያ marketing እየተሰራ ነው። ይሄ በጣም ያስፈራል። ምንም ከማድረግ አይመለስም ማለት ነው። ይሄ ማህበረሰብ ወይም ይሄ ሚዲያ ህፃናትን በዚህ ደረጃ ምንም protect ራሳቸውን ማድረግ በማይችሉበት ሁኔታ ከሸቀጠባቸው ምንም ከማድረግ ወደኋላ አይልም። ህፃናት የነገ ተስፋዎቻችን እንጂ መደበሪያዎቻችን አይደሉም ብዬ አስባለሁ። በህፃናት መደበር ይቁም። በቃ እንደ ድሮ እኮ እንዴት ነው ህፃናት እንዳይሰሙ እኮ ይባላል አይደለም። ህፃናትን ቁጭ አድርጎ በህፃናት መዝናናት አይደለም፣ ህፃናት ፊት የሚወራውና የሚደረገው ነገር በሙሉ በዛ ደረጃ የሚጠነቀቅ ማህበረሰብ ነበረ። Nowadays ምንድን ነው እየሆነ ያለው? ሚዲያዎች ምን እያደረጉ ነው? ህፃናት ማህበረሰቡ ስለዛ የሚሰጠው መልስ ምንድን ነው? We have to የሆነ ትንሽ አርምሞ ወስደን ይህን ጉዳይ መመርመር አለብን። አላስፈላጊ ወይንም መሸከም የማይችሉትን ዝና በሚዲያ እንጥልባቸውና የልጅነት ጊዜያቸውን ከመውሰድ ጀምሮ እስከ childhood trauma ድረስ የሚደርስ crisis ልናደርስባቸው እንችላለን። አብዛኞቹ የሆሊውድ በልጅነታቸው famous የሆኑ ህጻናትን ማየት ይቻላል። ዛሬ ላይ ያሉበትን lifestyle ምናምን it have its own consequence ማለት ነው። Crisis ይዞባቸው የመጣ ማሳያዎች ስላሉ፣ ግን እንደ ማህበረሰብ ቆም ብለን ተከላካይ ያጣውን ትውልድ defend ማድረግ አለብን። በሚዲያ በኢኮኖሚያችን ለህፃናት አይመችም። ሚዲያው ለህፃናት አይመችም። The whole media ቀን ሙሉ ምንም ህፃናት based የሆኑ ነገሮች የላቸውም። Every በቃ ሁሉም ነገር ለህፃናት comfortable አይደለም። በሚዲያው በኩል ያለው content ኦቻችን ምናምን፣ ከዛ አልፈን ኢኮኖሚውም እንደዛው ብርቱካንና ሙዝ ብርቅ ሆኖበት የሚያድግ generation እየተፈጠረ ነው። So መጮህ ካለብን ስለ ህፃናት የምናስብ ከሆነ ኢኮኖሚው ለህፃናት አመቺ ማድረግ፣ ሚዲያችንን፣ ትምህርት system ኣችንን፣ ሀገራችንን ምናምን ለህፃናት አትመችም። በዚህ ሰዓት crisis ነው፣ chaos ነው፣ everywhere bloodshed ነው ያለው፣ war zone ነው። So የመጀመሪያው victim ህፃናት ናቸው። በዚህ ውስጥ so we have to be እዚህ ጉዳይ ላይ serious መሆን አለብን።
Art ኦቻችን፣ ሙዚቃዎቻችን ምንም ህጻናትን based ያደረጉ አይደሉም። ለህፃናት እኛ ምንም content እየሰጠናቸው አይደለም። ህጻናት ናቸው ጭራሽ አምጥተን በህፃናት የሚደበር society። አሁንም ቃሉን ደግመዋለው፣ በህፃናት የሚደበር society ወይም ህፃናት የነገ ተስፋዎቻችን እንጂ መደበሪያዎቻችን አይደሉም። Big እና ሰፋ ባለ content እመጣለሁ በዚህ ጉዳይ ላይ። ማለት ከዚህም በፊት አለማየሁ ገላጋይ እች ሀገር ለህፃናት ሲኦል ናት ያለበትን ጽሁፍ አቅርቤላችሁ ነበር። የዛሬ ዓመት አካባቢ ነበር። ከዚህ ቪዲዮ ስር maybe ታገኙታላችሁ። እስኪ እናውራበት፣ let's discuss about it። ያደጉት ሀገራት እንበለው ምናምን ስርዓታቸው የተቀየረው ለህፃናት ያላቸውን አያያዝ ከቀየሩ ጊዜ ጀምሮ የሰጠነውን ነው የሚሰጠን እና በህፃናት መነገድ ይቁም፣ market ላይ አናውጣቸው፣ አንሸቅጥ፣ በህፃናት ይቁም፣ ሚዲያው ያቁም በህፃናት መሸቀጥ። በህግም ደረጃ ቢሄድና ክልከላ ቢቀመጥበት ደስ የሚለኝ ጉዳይ ነው። ግን ከዛ በላይ ግን እኛ እንደ ማህበረሰብ responsible እንሆን for our generations and for the kids, for the youth ብዬ አስባለሁ። ይህን ለማለት ነው። የበለጠ እልበታለሁ። Let me know your comment ምናምን። ብቻ ይሄ just የራሴን thought deliver ለማድረግ ያህል ነው። ይመቻችሁ።